እንድትቀመጡ ጌርጌሴኖን፣ መቄዶንያና እማማ ዘውዲቱ መሸሻ ጋር የመጣችሁ ወደ ፊት ለፊት እንድትቀመጡ አደራ እንላለን። አሁን ወደ አገልግሎቱን የምንሄደው ሰዓታችንን እንድንጠቀም ለሚያስተምረን የሚመክረን እግዚአብሔር ነው። መምህራችን መምህር ምህረተአብ አሰፋን ወደ አውደ ምሕረቱ በፍቅር እጋብዛለሁ።
ብፁዕ አቡነ ዮሴፍ የቅዱስ ሲኖዶስ ጸሐፊ፣ የሲዳማ፣ የጌዲዮ፣ የቡርጂና አማሮ ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አባታችን ብፁዕ አቡነ አረጋዊ ዶክተር የፓትርያርኩ ልዩ ጽሕፈት ቤት እና የውጭ ጉዳይ ግንኙነት ኃላፊ፣ የድሬዳዋ ሀገረ ስብከት ሊቀ ጳጳስ፣ አባቶች፣ ካህናት፣ ወንድሞች ዲያቆናት፣ በዚህ ዕለት በዚህ በጥምቀተ ባህራችን ታሪካዊ ስፍራ ላይ የተሰበሰባችሁ የእግዚአብሔር ልጆች ሁላችሁም እንደምን ዋላችሁ? እንደምን ዋላችሁ? አይሰማም። እንደምን አረፈዳችሁ? ኧረ በደንብ አይሰማም። እግዚአብሔር ለዚህ ሰዓት ስላደረሰን ይቺን ሰዓት ስለሰጠን ክብርና ምስጋና ለስሙ ይሁን። በሆነውም እየሆነ ባለውም ወደፊት በሚሆነውም ሁሉ ክብሩን አምላካችን እግዚአብሔር ይውሰድ። ይህ ስፍራ ዝም በለው አንድ ጊዜ 5 ደቂቃ። ይህ ስፍራ እግዚአብሔር ሙሴና አሮንን በብርህት ደመና እየተገለጠ በቃል ኪዳኑ ታቦት ላይ ደመናውን ተከናንቦ ሲያነጋግራቸው እንደነበረው ዛሬም በዘመናችን በአካል ስጋዬን ብሉ ደሜን ጠጡ እያለ ለዘላለም ሕይወት ሕዝቡን የሚጠራበት የቃል ኪዳኑ ታቦት አልፋና ኦሜጋ ስሙ የተጻፈበት ከስም ሁሉ በላይ የሆነው ስም የነገሰበት ስጋውና ደሙ የሚፈተትበት የቃል ኪዳኑ ታቦት በሐዲስ ኪዳን ከብሉይ ኪዳን የበለጠ አገልግሎት የሚሰጠው ሕዝቡን የባረከበት ስፍራ ነው። በጥምቀት ሁላችንም ከአራት ማዕዘን ወጥተን የተረጨንበት፣ የተባረክንበት፣ ቅዳሴው የተቀደሰበት፣ መስዋዕት የተሰዋበት፣ ምስጋና ለእግዚአብሔር የቀረበበት፣ ዝማሬ የተዘመረበት፣ እግዚአብሔር የነገሰበትና የከበረበት በብዙ የተባረክንበት ታሪካዊ ስፍራችን ነው። ይህ ስፍራ ለሌላ አገልግሎት ውሎ ውስጣችን አዝኖ ነበረ። ለሌላ ነገር ይውላል ተብሎ ውስጣችን አዝኖ ነበረ። ነገር ግን እግዚአብሔር ሐዘናችንን ሰምቶ ልክ ናቡቴ ለአባቶቹ ርስት እንደሞተ ሌላ ስፍራ እሰጥሃለሁ፣ ተለዋጭ ቦታ ይሰጥሃል ቢባል እንኳን የኔን ስፍራ የኔን ቦታ የአባቶቼ የሰጡኝን አልሰጥም ብሎ ዋጋ እንደከፈለ ደሙ በርስቱ ላይ እንደፈሰሰ ሁሉ እኛም ለቦታችን ደማችን ይፈሳል እንጂ የአባቶቻችንን ርስት ሲወርድ ሲዋረድ የመጣውን አናስረክብም ብላችሁ ወጣቶች ባሳያችሁ ጽናት እግዚአብሔር አምላክ ሰምቶ መንግስትም ደግሞ የሕዝቡን ጥያቄ ሰምቶ ስለመለሰ በመጀመሪያ እግዚአብሔር የተመሰገነ ይሁን። በሁለተኛ ደረጃ ይህንን ጥያቄ የመለሱትን የመንግስት አስተዳደር አካላትንም እንድታመሰግኗቸው እፈልጋለሁ። ለተደረገልን እናመሰግናለን፣ ላልተደረገልን ደግሞ እንጠይቃለን። ይሄ ነው ክርስትናው። ድሬዳዋ ባለፈው እዚህ እንትን የት ነበርን? እስጢፎ ሀረር ነበር። ሀረር ልክ እንዲህ አይነት ቦታዎች 15 የኦርቶዶክስ ቦታዎች ተወስደው ነበር። በቀደም ከ2 ሳምንት በፊት ብፁዕ አቡነ መቃሪዎስ እዛ ጉባኤ አዘጋጅተው ጠርተው ሄደን ነበር። በዕለቱ የከተማው አስተዳደር የተዋሕዶ ልጆችን እንባ መልሷል። ከ15ቱ አምስቱን መለሰ። 10ሩ ስንል 10ሩን ደግሞ እስከ ጥምቀት መልሳለሁ አለ። እንዲህ ያሉትን እግዚአብሔር ይስጥልን። ይሄም ብቻ አይደለም። ብፁዕ አቡነ ኤልያስና ብፁዕ አቡነ ዲዮስቆሮስ ባሉበት በጋሞ ጎፋ ሀገረ ስብከት ልክ እንደዚሁ ማለት ነው። የዛሬ 2 ወር በጎፋ ሳውላ የጥምቀተ ባህራቸው ተወስዶ ታሪካችን ይሄ ነው፣ የአባቶቻችን ርስት አንሰጥም፣ ሀገር ነፃ ያወጣች ነፃነቷን አትጣ፣ ኢትዮጵያ ቋንቋዬ፣ ባህሌ፣ ታሪኬ፣ አለባበሴ፣ አመጋገቤ የምትለው ነገር እኮ የኖረው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ታቦት ይዛ ካህናቱን ከፊት አዝምታ ጸሎተ ማርያም እየደገመች በአፈሙዝ በኃይል ሳይሆን እምዬ ምኒልክ የኢትዮጵያው ተስፋዋ እግዚአብሔር ነው ብለው ጋሻቸውና ጦራቸው ላይ ጽፈው በዘመቱት ዘመቻ ሰማዕቱ ቅዱስ ጊዮርጊስ ፈረሰኛው ፈረሱ ላይ ሆኖ ቆዳችንን ገፋ ጫማ ልትሰራ በሞራችን ሳሙና ልታመርት እግዚአብሔር ኑሩባት ብሎ በፈጠራት ምድር ላይ መኖር አይገባችሁም ብላ ጣሊያን ልትደቁሰን ስትመጣ ፈረሰኛው ጊዮርጊስ ኢትዮጵያን አትነካም ብሎ ደረት ደረቱን እየወጋ አጋሙን ቀጋውን በመባረክ በአውሎ ነፋስ የመለሰልን ተዋጊያችን ሰማዕቱ ጊዮርጊስ ነው። ክብር ለእግዚአብሔር ይሁን። ታዲያ ይቺን ሀገር ዘምታ ኢትዮጵያ እንድትኖር ያደረገች ሊቃነ ጳጳሳቷ በኢሉባቦር ክፍለ ሀገር ከያምቤ ተራራ ላይ ብፁዕ አቡነ ሚካኤል እጃቸውን በሰንሰለት ታስረው ኢትዮጵያ የምትባል እንዳትጠፋ ኦሮምኛው፣ ትግረኛው፣ ጉራግኛው፣ ከምባታው ከነ አለባበሱ ከነ ታሪኩ ይኑር፣ ለምን እንኳን እኔ መሬት ሳር ቅጠሉ እንዳይገዛ ገዝቻለሁ ብለው ሰማዕትነትን የተቀበሉት ለኢትዮጵያ መኖር ነው። የኔ የእኛ ለምንለው ነገር ቀጥሉ። ይሄ ብቻ አይደለም። ፒያሳ ብፁዕ አቡነ ጴጥሮስ እነ ማርሻል ግራዚያኒ እነ ሞቶሎኒ መጥተው የኢትዮጵያ ሕዝብ እንዲጠፋ፣ ኢትዮጵያ እንድትጠፋ፣ እኛነታችንን እንድናጣ፣ ከኮሰሰ ነፃ ሕዝብ ይልቅ የደለበ ባሪያ ሕዝብ እንድንሆን ትልቅ ስራ ሲሰሩ እምብየው ብለው መስቀል አውጥተው ገዝተው ዓይናቸው ላይ የታሰረውን ሻሽ እንኳን ጣለው ሞትን እንዳላይ አትከልክለው ብለው ያለፉ ናቸው። ስለዚህች ሀገር ሊቃነ ጳጳሳቷ፣ ካህናቶቿ፣ ሕዝቦቿ ለኢትዮጵያ ነጻነት ኦርቶዶክስ ተዋሕዶ ዋጋ ከፍላለች፣ ነጻነቷን አትቀሙ ብለን ጥያቄ አቅርበን ነበር። አባቶች አቅርበው ነበረ። ይሄንን በማለታቸው ምክንያት ታስረዋል። 22 ወጣቶች 8 8 ዓመት ተፈርዶባቸው ለምን ጥምቀተ ባህራችን ይነካል ብለው የመሎ ቅዱስ ሚካኤል ቤተክርስቲያን ወጣቶች ታስረው ነበረ። ግን ድምፃችን ይሰማሉ። እስር ቤት ባገኘናቸው ወቅት ሄደን እኛ 8ቱን 18 ያድርጉት፣ የተዋሕዶን የጥምቀተ ባህሯን ግን ይመልሱላት፣ ሲፈልጉ ይርሱን፣ ሲፈልጉ ይግደሉን፣ ለእኛ ክብር ነው አሉ ወጣቶቹ። እግዚአብሔር ሰማቸውና ትናንትና ከእስር ተፈቱ፣ ቦታው እንዲመለስ ነው። ይህንን አደረጉ። ይህን እያደረጉ ላሉ እናመሰግናለን። ግን የመንግስትን ስራ ስሩ ተብለው የመንግስትን ስራ መስራት ትተው ህዝብና መንግስት ለማጋጨት ተዋህዶ ኦርቶዶክስን ህዝቦቿን የሚያሳድዱ፣ ቅጥሮቿን የሚያፈርሱ፣ አብያተ ክርስቲያኖቿን እንዲወድሙ የሚፈልጉ፣ ገዳይን ቆመው የሚጠብቁ ካሉ ቤተ ክርስቲያን በእውነት ትፋረዳቸዋለች። ይግባኝ ለክርስቶስ እንላለን፣ እግዚአብሔርም ይፈርድባቸዋል። መልካም የሚሰሩትን ግን ጥያቄያችን የሚመልሱትን ግን እናከብራቸዋለን። አሁንም እግዚአብሔር ክብር ይስጥልን።
ስለዚህ ወጣቶች በዚህ ቦታ ጉዳይ ዋጋ የከፈላችሁ፣ የወጣችሁ፣ የወረዳችሁ፣ በሐሳብ፣ በጸሎት፣ በጉልበት፣ በጽሁፍ በየቦታ ወደሚመለከተው አካል ድምፃችሁን ያሰማችሁ፣ በአጠቃላይ በፌስቡክም የጻፉ፣ በዩቲዩብም የተናገሩ፣ በቴሌቪዥን ጣቢያም የገለጡ፣ ባላቸው ነገር ሁሉ የገለጡ ሁሉ ምስጋና ይገባቸዋል። እኛ ወደድንም ጠላንም አንድ ነገር ልንገራችሁ። በዱላ ቅብብል ሯጮች በሚሮጡበት ሰዓት አንደኛው ለሁለተኛው፣ ሁለተኛው ለሁለተኛው 100 ሜትር ላይ ያስረክባል። 200 ሜትር ሁለተኛው ይሮጣል። 300 ሜትር፣ 400 ሜትርን ሮጦ የሚጨርሰው የመጨረሻው ሯጭ ነው። የመጨረሻው ሯጭ ከደከመ የነዛን የቀደሙትን ድካም ገደል ያስገባዋል። ወደድንም ጠላንም እኛ የመጨረሻው ዘመን ሯጮች ነን። አባቶቻችን ዋጋ ከፍለው ለዚህ እምነ ሃይማኖታችን አድርሰዋል። እኛም ዋጋ ካልከፈል ለመጪው ትውልድ ማድረስ አንችልም። ሃይማኖት ማለት በቅናት ጀምረን በጽናት ካልጨረስነው እጅግ በጣም አስቸጋሪ ነው። ብዙ ውብ ጅምሮች በውብ ፍጻሜ አይጠናቀቁም። አንዳንድ ጊዜ አንድ ባለስልጣን ምን አለ? ያስቀመጥነውን የመሰረት ድንጋይ እንኳን ሰርተን ቆጥረንም አንጨርሰውም አለ። እግዚአብሔር አምላክ ሩቅ አይተው ቅርብ ለሚቀሩ ሳይሆን መንግስቱን ያዘጋጀው ሩቅ አይተው እስከ መጨረሻ ለሚጓዙ ነው። ሃይማኖት ማለት እግዚአብሔር ወዳዘጋጀልን ሀገርና ሰማይ እንዴት ለምን ሳንል ፈቃዱ እንዲገዛን ራሳችንን ለቀን የምንከተለው የምንሮጠው ሩጫ ነው። አንድ ነገር አስተውሉ። ማርቲን ሉተር ኪንግ የጥቁሮች ሰብአዊ መብት ተሟጋች ምን አለ? የሚሞትለት ዓላማ የሌለው ሰው ለመኖር ብቁ አይደለም አለ። ወታደር ለጊዜያዊ ገዢ እየሞተ እኛ ለዘላለም ገዣችን መሞት ሳይሆን መኖር ካቃተን ሁኔታው ከባድ ነው። በዚህ እነ አልሸባብ፣ እነ ቦኮ ሃራም፣ እነ አይሲስ የተለያዩ አሸባሪ ድርጅቶች ልጆቻቸውን ወይም የጠለፏቸውን ለመሞት ያስጨክናሉ። እነሱ ለመሞት ሲያስጨክኑ እኛ ለመኖር ማስጨከንም መጨከን ካቃተን ያመነውን ወይም አላመነውም ወይም ያመነውን አላወቅነውም ማለት ነው። ማህተብ ክርስትና ማለት ሕፃን ልጅ እዩት። በ1 ዓመት ልደቱ ሲከበር ደስ ይላል። ነገር ግን ያ ሕፃን በ12 ዓመቱ በቅርጽም በተክለሰውነቱም አንደበቱንም ሳይፈታ ልክ በ1 ዓመት ዕድሜ ላይ ሆኖ 12 ዓመት የሆነው ከደስታ ይልቅ ወደ ሐዘን ይቀየራል። ክርስትናም መወለድ ብቻውን አያጸድቅም፣ ማደግ ያስፈልጋል። እንደግ፣ እንበርታ፣ እንጠንክር። ምንም መከራ ደርሶብን ከሆነ፣ ምንም ችግር ደርሶብን ከሆነ፣ ተገፍተን ከሆነ፣ ተገፍትረን ከሆነ፣ ተሰድበን ከሆነ፣ ታስረን ከሆነ፣ ከስራ ተፈናቅለን ከሆነ፣ ሰዎች መድሎና መገለል በማህተም ምክንያት ፈጽመውብን ከሆነ ተመስገን አምላኬ የአባቶችን ክብር ለእኔም ሰጠኸኝ ነው የሚባለው። እኛ ቤተ እግዚአብሔር ስንመጣ አባባ ጋሼ ተብለን ለመሾም ለመሸለም አይደለም። የትኛውም ሐዋርያ በተፈጥሮ ሞት በእንክብካቤ የሞተ የለም። ስማቸውን ስለ ስሙ አጥተው ክብራቸውን ስለ ክብሩ አጥተው ነው። እግዚአብሔር ጋር ስንመጣ የምናገኘውን አይደለም ማሰብ ያለብን፣ የምናጣው ነው። የምናገኘው የደሙ ዋጋ ነው። የት ይሄዳል? እሱ ክርስቶስ ጋር ነው ያለው። የምናጣው ስማችንን ነው። የእኛ ስም ካልተጻፈ የእሱ ስም አይጻፍም። የእኛ ካልደበዘዘ የእሱ አይፈካም። ለዚህ ነው አባቶቻችን እንደ አክርማ የተሰነጠቁት፣ እንደ እሸት የተፈለፈሉት፣ ለአናብስት ተሰጥተው ቆርጥመው እስኪበሏቸው ድረስ በደስታ የሞቱት። ገዳይ ያጣውን ደስታ ሟቹ ደስ እያለው የሞተው ክርስትና ስለገባቸው ነው። ክርስቲያኖች ለእምነቴ ይሄን ነው ይሄን ተንገላታው አትበሉ። እዚህ አንድ ቦታ ወደ ቀራኒዮ አካባቢ ሄጄ ወጣቶች ሰብስበው ቲሸርታችንን አስወለቁን ብለው በጣም ተማረው ያወራሉ። አትደነቁ፣ እግዚአብሔር ያደላቸው ቆዳቸውን ተገፈዋል። በቲሸርት ካለፋችሁ ጥሩ ነው። እግዚአብሔር ሲገባን፣ ክርስትና ሲገባን ይሄ ነው የመንግስተ ሰማያት ደስታ። በሰማይ ያለው ደስታ እንዴት መሰላችሁ? የአንድ ደቂቃ የገነት የመንግስተ ሰማያት ደስታ የዚህን ዓለም መከራ ያስረሳዋል። አምላኬ ሆይ ደጋግሜ ለስምህ በሞትኩ፣ ደጋግሜ ለአንተ በታሰርኩ፣ ደጋግሜ በተሰቀልኩልህ ነው የምንለው። ሰላም መኖሪያችን፣ ፍቅር ምግባችን ሆኖ የምንኖርበት አዲስ ሰማይ አዲስ አገር አለ። እኛ ተስፋችን ይሄ ዓለም አይደለም። ቅስቀሳችንም ለምድር ፖለቲካ ተሹመው ስለሚሻሩት መጥተው ስለሚሄዱት አይደለም። የኛ መጥቶ ስለማይሄደው ነው። አንዳንድ ጊዜ አይታችኋል። አንድ ሀገር ድል አድርጋ ወታደሩ ድል አድርጎ ሲመጣ ንጉሱ ዙፋኑ ላይ ይቀመጣል። የባህር ኃይሉ ሰላምታ እየሰጠ ይሄዳል። የምድር ኃይሉ፣ የአየር ኃይሉ፣ ይሄ እንትኑ ይሄ ስንቅ አቀባዩ፣ ሁሉም የሙዚቃ ኦርኬስትራው በሙሉ ሰላምታ እየሰጠ ይሄዳል ንጉሱ። ንጉሱ ባለበት ነው። እግዚአብሔር በዙፋኑ ነው። ታላቁ እስክንድር መጥቶ አልፏል። ጦረኛው ናፖሊዮን መጥቶ አልፏል። 10ሩ የሮማ ቄሳሮች መጥተው አልፈዋል። እነ ኃይለ ሥላሴ፣ እነ ምኒልክ፣ እነ አፄ ቴዎድሮስ፣ እነ አፄ ዮሐንስ መጥተው አልፈዋል። ሁሉም እያየ እየመጣ አለፈ። አፄ ቴዎድሮስ ሲመጡ ሰላም ብለው ታለፉ። አፄ ዮሐንስ ሰላም ብለው ታለፉ። አፄ ምኒልክ ሰላም ብለው ታለፉ። አፄ ኃይለ ሥላሴ ሰላም ብለው ታለፉ። ደርግ መጣ፣ ሰላም ብሎ ታለፈ። ማን መጣ? ይቆየን። ይሄ እንኳን ኋላ ኋላ በደንብ ታሪክ ሲሆን እናንተ እኮ ዝም ካሏችሁ ዝም ነው የምትሉት። እሺ ምን ላይ ነበር? ወደ ኃይለ ሥላሴ ተመልሰናል። ሁሉም ያልፋል። የማያልፍ ያለ ትናንት ያለው አልፏል። አሁንም ያለው አልፏል። ነገ የሚመጣው መጥቶ የማያልፈው ማን ብቻ ነው? አቤት እግዚአብሔር ብቻ ነው። ስለዚህ እኛ ለዚች ቦታ ለዚህ ቦታ ይሄ ለኦርቶዶክስ ሀገርስ ቢሰጥ ላምልክበት ቢል እንደ የወጣት ረሃብ እኮ ያለው በውጭ ዓለም የወጣት ረሃብ አለ። ወጣት ያለው እኮ በኢትዮጵያ ነው። ይሄ እኮ ሀብት ነው እንዴ! ይሄ ሀብት ነው። ቤተ ክርስቲያን ወጣትን ለክርስቶስ ካልሞሸረች ትልቅ አደጋ ይገጥማታል። ወጣቱ ከተማረ የማምለኪያ አጸዱ ከተከበረለት በስነ ምግባር ከታነጸ መንግስት አባወራ፣ ቤተ ክርስቲያንም ደግሞ እቴጌ እማወራ ሆና ትኖራለች። ካለበለዚያ መሪዎች ሬሳ ለመምራት የተዘጋጀ ትውልድ ነው የሚሆኑት። ክርስቲያኖች ሀገር የምትኖረው ኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ታፍራና ተከብራ ስትኖር ነው። ኦርቶዶክስን የነኩ ጨረስ። ኦርቶዶክስን የሚነኩት የሚያጠፉት ለምንድን ነው? ኢትዮጵያን ለማጥፋት የሚፈልጉ ናቸው። ኦርቶዶክስ ለሀገር አንድነት፣ ለሀገር ሉዓላዊነት፣ ለሕዝቦች ሰላምና ፍቅር የምትሰራ ናት። በራሷ ፊደል በራሷ ቋንቋ መሰደብ የለባትም። እንድትከበሩ አክብሯት። ኦርቶዶክስ ከተከበረች ኢትዮጵያ ተከብራ አልሰማ ትኖራለች። አይደለም አይደለም? ኦርቶዶክስ ግን እሷን አዳክመው ኦርቶዶክስ ካጠፉ አገር ለማጥፋት ይመቻቸዋል። አይደለም? አዎ። ኦርቶዶክስ ካለች ግን ማንም እሺ ቶማስ ማንም ቢነካት እምዬ ኦርቶዶክስን ማንም ሊደፍራት አይችልም። አይታችሁ የለ እንዴ? ትራምፕ 8 ዓመት እገዛለሁ ሲል በ4 ዓመት ሲቀሰፍ ሳይቸግረው ኢትዮጵያን ነክቶ አይደለም አይደለም እንዴ? ኢትዮጵያን የነኩ ሁሉ አዋችሁን ጨልፋችሁ አትጠጡ። መጽሐፍ ቅዱስ ላይ ጊዮንን እግዚአብሔር ለኢትዮጵያ ሰጠ እና የኢትዮጵያ እናት ያን ጨልፋ አትጠጣ፣ ሁል ጊዜ በኩበት ሁል ጊዜ ዓይኗ በጢስ እያለቀሰ ትኑር፣ የግብፅ እናት ደግሞ በባውዛ ትንበሽበሽ ብለው የወሰኑ እኮ እንዴት አይነት ራስ ወዳዶች መሰላችሁ! እኛ የራሳችን እንዳንጠቀም አደረጉ። ኋላ ሊያጠፉን ትራምፕ ኢትዮጵያን ምቷት፣ ግድቡን ምቱት አለ። ግን አይደለም፣ እግዚአብሔር ቀደመዋ፣ እሱን ቀድሞ መታው። ግብፅ ጣሊያን ምን አለች መሰላችሁ? ለግብፅ ደብዳቤ ስትጽፍ ወዳጅ አለኝ ብለሽ ይቅር መመናቀር፣ እኛም አንድ ሰሞን እንዲህ አድርጎን ነበር፣ ማንም አይችላትም ከፈጣሪ በቀር። ኢትዮጵያን ከፈጣሪ በቀር የሚችላት አለ? የሚያሸንፋት አለ? ማንም የለም። ኃይላችን ማን ነው? ጉልበታችን ማን ነው? የዛ ጉልበት ደግሞ ምን መሰላችሁ? አሁን አሜሪካም አሁን ግብፅም ቢነሱ መንግስት ምን ይላል? የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቅዱስ ሲኖዶስ አንድ ነገር ይወስንልን። ያኔ አድዋ ይዛችሁ የወጣችሁትን ታቦተ ካህናት ጋር ይዛችሁ ውጡ ይላል። እኛም ይዘን እንወጣለን። ያኔ ድል አለ ይደገማል ማለት ነው። መከላከያ ሚኒስቴራችን ስላለ ድሉ የኛ ነው። የሚሰለፍልን እግዚአብሔር ነው። ተዋጊያችን እሱ ነው። አንፈራም። ተራሮች ወደ ባህር ልብ ቢሰወሩ አለን የሚሉት ወደ አለመኖር ቢቀየሩ ረዳታችን ከሰማይ ዘንድ ነው። አዳኛችን እሱ ነው። አንፈራም፣ ወደ ኋላም አንልም። የማንፈራው የወንድነት ጉዳይ ስለሆነ አይደለም። ተስፋ የሰጠን አምላክ አልጥላችሁም ስላለን ነው። ያለ ሁኔታ መኖር አይቻልም። እግዚአብሔርን ይዞ ግን ከሁኔታ በላይ መሆን ይቻላል። ስለዚህ የተዋሕዶ ልጆች በእውነት እንኳን ደስ አለን። በዛሬው ቀን በቦታችን ላይ ብፁዓን አባቶችን ይዘን እየተከባበርንበት የጽድቅ ስራ እየሰራንበት ነው። ይህን ላደረገ አምላክ ምስጋና ይግባው። ጨረስ። እግዚአብሔር ይስጥልኝ። ሊቀ ትጉሃን ደረጀ ነግሮናል። በተጨማሪም ማን ነው ይህንን ያዘጋጀው ድግሱ? እንግዲህ መምህር ዘመድኩን በቀለ እግዚአብሔር ሲያድል የትም ዓለም ላይ ሆኖ ታሪክ መስራት ይቻላል። እዛ ሆኖ ነዳያኑ ጾም እንዲፈቱ ምግብ እንዲበሉ 100% እግዚአብሔር ያለው ሰው ውስጥ ነው። ሊቁ ቅዱስ ዮሐንስ አፈወርቅ በረንዳ ላይ ርቦት የወደቀ ወንድምህን ጥለህ ሄደህ ጽዋ ውስጥ ቤተ መቅደስ ገብተህ እግዚአብሔርን አታገኘውም ብሏል። የሰው እግዚአብሔሩ ሰው ነው። የሰው እግዚአብሔሩ ሰው ነው። ለሰዎች መልካም ማድረግ በሰማይ ይጠብቀናል። ክርስቲያን ማለት ሂሳብ የሚያውቅ ነው። ውሃ ሲፈስ ነው የሚጠራው። በማጨቅ ውስጥ ደስታ የለም። የእጃችንን ስንሰጥ የእጁን እናገኛለን። እናት ያጋተችውን ጡት እሷ የቀመመችው ሳይሆን ሥላሴ ነው የቀመመው። ያንን ጡት ለራሱ አትጠባው፣ ለልጇ ነው። እግዚአብሔር ለሌሎች እንድናካፍል እኛ ጋር ያስቀመጠው ሀብት ንብረት አለ። እኛ ሰጪ አይደለንም፣ ሰጪ እግዚአብሔር ነው። እኛ አቀባባይ ነን። አቀባባይ ያደረጋቸው አስተባብረው ይህን መልካም ስራ የሰሩ ትናንት በኢትዮጵያ በገጠር በገዳማት በተለያዩ አድባራት ትልልቅ ስራ ሰሩ የነበሩ እንደ መምህር ዘመድኩን ያሉትን እግዚአብሔር ይስጥልን። ወጣቶች አጠቃላይ ይህን ያስተባበራችሁትን በርቱ። የእንቁላል ጣፋጭ ነገሩ አስኳሉ ነው። የሰው ጣፋጭ ነገሩ ወጣትነቱ ነው። ይሄን ጣፋጭ ነገር ለቤተ ክርስቲያን ያውም ሳንመቻችሁ ያውም እየገፋናችሁ ሃይማኖቴ ብላችሁ ትልልቅ ፕራዶ መኪና ትልልቅ ሀመር እያቆመ እዚያ አቧራ ላይ ሊቀመጥ የመጣው አንድ የገባው ነገር አለ። ብቻ በኢትዮጵያ ምድር አንዳች መለኮታዊ አጀንዳ እየተፈጸመ ነው። በተለይ ከኮሮና ቫይረስ መምጣት በኋላ ለካ የምንተነፍሰው ለካ አየሩ በሙሉ የኔ ነው መሬት ነው ያንተ መሬት ነው። ኧረ እንኳን የኔ ያንተ መሬት የምንተነፍሰው አየር በወገን ተቧድተ በዘር ተቧድነ ሌላውን ስትገል አዬ ወንድምህ ትንፋሽ ይገልሃል። የኔ ያልከው ስትጨብጠው ይገልሃል። አንድ ቤት መኖሩ ይገልሃል ብሎ እግዚአብሔር ምልክት አሳየን። ነጮቹ ክረምት ላይ ኢትዮጵያ ከ20 ሚሊዮን በላይ ይጠፋሉ ያልቃሉ ብለው ነበረ። ነገር ግን እመብርሃን ወላዲተ አምላክ ይኸው በቀስተ ደመና የአስራት ሀገሯን ጠብቀዋለች። አሁንም የሚገባውን ጥንቃቄ እያደረግን ከዕጣኑ ጢስ ጋር አባቶች በእንባ እግዚአብሔር እየለመኑት ነው። ጨርሶ ጠፋ የሚባልበትን ዘመን እግዚአብሔር ያሳየን፣ እግዚአብሔር ያሳየን። ተዋህዶ ለዘላለም ትኑር፣ ኢትዮጵያም ለዘላለም። አጥፊዎቿ ይጠፋሉ፣ ኢትዮጵያ ግን እምነታችን ተዋህዶም። ወጣቶች የተዋህዶ አናብስት በርቱ፣ ጠንክሩ፣ አሁንም ጎብዙ። እግዚአብሔር ከኛ ጋር ነው። ድጋሚ ደግሞ እዚህ ቦታ ላይ ትልቅ በ16 ብለዋል ነፌብን እንግዲህ ትልቅ አገር አቀፍ ጉባኤ ደግሞ አድርገን እግዚአብሔርን የምናመሰግንበትን ዘመን ያምጣልን። ዛሬ ብፁዓን አባቶች ታላላቅ ብፁዓን አባቶች በመካከላችን አሉ። እነ ዶክተር ብፁዕ አቡነ አረጋዊ ታላላቅ ስራ የሰሩ የፍቅር፣ የሰላም፣ የአንድነት፣ የኢትዮጵያዊነት ተምሳሌት የሆኑ እነ ብፁዕ አቡነ ዮሴፍ ታላላቅ አባቶች በውጩም ዓለም ትልቅ ስራ የሰሩ ዓለም አቀፍ የሆኑ ኢትዮጵያም ውስጥ ትልቅ ስራ እየሰሩ ያሉ ዓለም አቀፍ የሆኑ በረከታቸው ለቤታችን፣ ለኑሯችን፣ ለትዳር፣ ለልጆች፣ ለቦሃቃው፣ ለእርሾው፣ ለሀገር የሚተርፍ ልንባረክ ነው። እስቲ እግዚአብሔርን አመስግኑ። አባቱን የሚያከብር እድሜው ረጅም ነው። አባቱን የሚያዋርድ የተዋረደ ነው። ዛሬ በፌስቡክ መንደር፣ ዛሬ በተለያዩ social media ዎች አውቀው መናፍቃኑ የማያምኑት መልካቸውን እየቀየሩ አባቶችን ይሰድባሉ። ልንገራችሁ፣ እኛም ገብተን አብረን የምንሰድብ ከሆነ እርግማን በእኛ ላይ ይመጣል። የተዋረደ አባት ያለው የተከበረ ልጅ የለም። እነሱ ቢዋረዱ ክብራችን ነው። ከዛሬ በኋላ ግን ካህናት አባቶቻችንን ሊቃነ ጳጳሳትን ክብር ስጡ። እግዚአብሔር አክብሯቸዋል። አብርሃም ወደማሳይ ምድር ሂድ፣ አንተን የሚረግም ርጉም ይሁን፣ የሚመርቅ ምሩቅ ይሁን። እነሱን እግዚአብሔር መርቆ መርጧቸዋል ለመንጋው። ብናከብር ክብሩ ለማን ነው? ብናዋርድ ግን መዓቱ የሚመጣው በማን ነው? ስለዚህ እናንተ ኦርቶዶክሳውያን ከዛሬ ጀምሮ ክብር ለአባቶቻችን እንስጥ። ማንም የሥጋ አባቱ በነውር እንኳን ቢገኝ ቢወድቅ አባቴ እንዲሆነ ብሎ አይናገርም። ነገር ግን የሃይማኖት አባቶቻችን ለመናገር እንፈጥናለን። ይሄ ፍጹም ስህተት ነው። ሰይጣን ምን አረገ? ካህናትን አባቶችን ያስጠላል። ካህናትን ከራቅን ቤተ ክርስቲያን አንመጣም። ደግሞ እነሱ እንላለን። ንስሐ አንገባም፣ አንናዘዝም፣ ይፍታ አንባልም፣ አንቆርብም። ካልቆረብን አንጸድቅም። ሰይጣን ውጤቱን አይቶ ነው የሚዋጋል። ዳዊት እረኛ ነው፣ ግን የንጉሥ ጠላት ነበረው። የዛሬ እረኝነቱን ሳይሆን የነገ ንግስናውን ስላየ ነው። ክርስቲያኖች አባቶቻችንን እናክብር። ክብር ለአባቶቻችን ይሁን። አንድም ሰው አባቶቻችን ላይ ቢጽፍ ቢናገር ምንድን ነው የሚለው? ፍትሐ ነገሥት ካህን አባቶች እንዲያለው ከምትል አገር ለቀህ ተሰደድ ነው። ክብር ለአባቶቻችን ይሁን። ያስተማረን የመከረን እግዚአብሔር ተመስገን። እስቲ ሁለት እጃችሁ ወደ ላይ አይታይም። እግዚአብሔርን በጭብጨባና በእልልታ አመስግኑት። ርስታችን ለመለሰ ለእግዚአብሔር ምስጋና፣ ቦታችን ላስከበረ ለእግዚአብሔር ምስጋና፣ ጥያቄያችን ለመለሰ ለእግዚአብሔር ምስጋና። ክብር ለስሙ ይሁን። ወደ ሊቀ ትጉሃን መምህር ደረጀ ነጋሽ።
ያስተማረን የመከረንና የገሰጸን ልዑል እግዚአብሔር ክብርና ምስጋና ለእርሱ ይሁን። ለመምህራችን ለበኩረ ሰባኪያን ምሕረተአብ አሰፋ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን፣ በሕይወት በጤና ያቆይልን። እኛም ሰምተን መልካም ፍሬ እንድናፈራ የልዑል እግዚአብሔር ቅዱስ ፈቃዱ ይሁንልን። እግዚአብሔር በአንድም በሌላ ይናገራል። ከተማረን ጥሩ ነው። ካለፈው መማር አቅቷት ነው ኢትዮጵያ ከዘመነ መሳፍንት ከ1777 ጀምሮ እርስ በርስ እየተባላ ነው ያለ ነው። አሳሪው ታሳሪ የሆነ ተቸግረናል። ባለፈው ትልቅ ስልጣን ያላቸው ሲናገሩ የሚፈሩ ቁንጮ የሆኑ ኦርቶዶክስን አከርካሪዋን መተናል። አከርካሪያቸው ተመቶ በሸክም እስር ቤት ገቡ። ተዋህዶን የነካ ይወድቃል። ወዳጄ የትም ስልጣን ላይ ብትኖር የትኛውንም መሳሪያ ብትይዝ እግዚአብሔር ሲመታ አይታይም ሲጥል እንጂ። አሁንም ያሉት ባለስልጣናት ተረኝነትን ካስከተሉ ተረኛ ታሳሪ ነው የሚሆኑት። እኛ ኢትዮጵያውያን ነን፣ በፍቅር ልንኖር ነው የሚገባው። ዘረኝነት ከኛ ይወገድ፣ ክፋት ከኛ ይወገድ። ባለፈው ዋልድባ እነዛን አባቶች ሲታሰሩ አንድ ጽሑፍ ጻፍንና አባ ገብረ ኢየሱስን ይህን እስር ቤት በጥንቃቄ በደንብ አድርጋችሁ አጽዱት፣ ነገ እናንተ ስትገቡ እና አባ ከዋልድባ መጥተው እግዚአብሔር ይፍታ ይሏቸዋል አለን። እስር ቤቱን በደንብ ካሰሩት ጥሩ ነው፣ ካላሰሩትም ያው ራሳቸው ያዘጋጁት ውስጥ ገብተዋል ማለት ነውና ላሉትም ባለስልጣናት እግዚአብሔር ልቦና ይስጠልን። እኛ የምንፈልገው አትንኩን፣ ማንም ሃይማኖት መነካት የለበትም። እስልምናውን፣ ፕሮቴስታንቱንም ሁሉንም ማክበር አለብን። መስጊዱንም ቸርቹንም ማክበር አለብን። ማንም የፈለገውን የማምለክ ነፃነት አለው። ምን ላደርግልህ ትፈልጋለህ? አይ ዘንድ እይ የእኛ ጌታ ሲያድን እንኳን አስፈቅዶ ነው። ስለዚህ ኦርቶዶክስ ተዋሕዶ ቤተክርስቲያን ላይ ጣታችሁን የቀሰራችሁ የትኛውም የስልጣን ወንበር ላይ ያላችሁ ጣታችሁን አንሱልን፣ ከደርጉ ውረዱ። የኦርቶዶክስ ተዋሕዶ እምነት ተከታዮች ስላደረገን ክብርና ምስጋና ለአምላካችን ይሁን። በዚህ አናፍርም። በመካከላችን አባቶቻችን አባታችን አፈ መምህር ቆሞስ አባ ገብረስላሴ ጌትነት የክራይ ቤቶችና ሕንፃዎች ድርጅት ዋና ስራ አስኪያጅ፣ ክቡር አባታችን ሊቀ ስዩማን እስክንድር ገብረ ክርስቶስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሕዝብ ግንኙነት መምሪያ ኃላፊ ተገኝቷል። እግዚአብሔር ይስጥልን። አሁን በጣም የምንወደው ዘማሪ አለ። ስለመብርሃን ሲዘምር የማይጠገበው በተለይ
በአብ ስም፣ በአብ ስም በሉ እስቲ ድምፃችሁ። በአብ ስም፣ በወልድ ስም፣ በመንፈስ ቅዱስ ስም አንድ አምላክ አምናለሁ። አምኜም ጠላቴ ሰይጣንን እክደዋለሁ።
ለዚህም ምስክሬ ማርያም ናት። እስቲ በእልልታ በጭብጨባ እግዚአብሔርን አክብሩ። ብፁዓን አበው ሊቃነ ጳጳሳት፣ መምህራነ ወንጌል፣ ለዚህ ፕሮግራም በመድከም ላይ ያላችሁ ወጣቶች፣ ሁላችሁም ኦርቶዶክሳውያን እንደምን አደራችሁ? እንደምን አደራችሁ? አምላካችን እግዚአብሔር በየምክንያቱ እንድናመሰግነው ስላገናኘን ስላዘጋጀን ስሙ ለዘላለም የተመሰገነ ይሁን። እጅግ ከይቅርታ ጋር ሰሞኑን የአገልግሎት ድካም ስላለ ጉሮሮዬ ተዘግቷል። ነገር ግን እናንተ እንዲህ ስትደክሙ ደግሞ እኔ በደከመም አንደበት ቢሆን መጥቼ አብሬያችሁ አገለግላለሁ በሚል ነው የመጣሁት። ድምፃችሁን ከፍ አድርጋችሁ የእኔን ድምፅ ሸፍናችሁ እኩል እንድንዘምር በፍቅር ቃል ጠይቃለሁ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ትንቢተ ናሆም ምዕራፍ 1 ቁጥር 7። በመከራችን ቀን መሸሸጊያ የሆነን የአባቶቻችን አምላክ ስሙ ለዘላለም የተመሰገነ ይሁን። ስሙ ለዘላለም የተመሰገነ ይሁን። አሜን። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። ዘምሩ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም። ከገነት ሲሰደድ አዳም አባታችን ሞት ነግሶብን ሳለ በእኛ በሁላችን ቃል እንደገባለት ተወልዶ ሊያድነው በመከራው ጊዜ መሸሸጊያ ሆነው፣ በመከራው ጊዜ መሸሸጊያ ሆነው። ድምፃችሁን ከፍ። እግዚአብሔር መልካም ነው፣ በመከራ ቀንም መሸሸጊያ ነው። እግዚአብሔር መልካም ነው፣ በመከራ ቀንም በሐዘን በችግር በመከራ ጊዜ ጭንቄን የሚያርቅ ነው የነፍሴ ትካዜ። የቀደመው እባብ ሰላሜን ቢነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። የቀደመው እባብ ሰላሜን ቢነሳኝ ክርስቶስ ኢየሱስ ሐዘኔን አስረሳኝ። ዘምሩ።
መሸሸጊያ ነው። እግዚአብሔር መልካም ነው። በመከራ ቀንም አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤት በረከታችን ነሽ፣ በሐሴት ቆመን ደስታን ስለወለድሽ አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። እስቲ እጃችሁ ግቢ ከቤት በረከታችን ነሽ፣ ደስታን ስለወለድሽ ሽብሸባ አይናችን ነሽ ማርያም አንቺን አይንኩብን፣ የተዋሕዶ ልጆች እንወድሻለን። ግቢ ከቤት በረከታችን ነሽ፣ በሐሴት ቆም ደስታን ስለወለድሽ አይናችን ነሽ ማርያም አንቺን አይንኩብን። እስቲ በዚህ በግራ በኩል ያላችሁ አጨብጭቡ፣ አመስግኑ በደንብ። ግቢ ከቤት በረከታችን ነሽ፣ ደስታን ስለወለድሽ የቀደመው እባብ እጅግ ተበሳጨ፣ በአሸዋ ላይ ቆመ መርዙን እየረጨ ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ሊለየን ከጉያሽ አንቺን አይንኩብን የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ ደስታን ስለወለድሽ ገብተሻል ገብተሻል አትወጪ አንዴ ከልባችን ጌታን ያየንብሽ ስለሆንሽ ዓይናችን የራቀው ቀርቦልን የረቀቀው ጎልቶ ያየነው ባንቺ የጠፋው ተገኝቶ። አጨብጭቡ፣ አመስግኑ በደንብ። የተዋሕዶ ልጆች እንወድሻለን፣ ግቢ በረከታችን ነሽ። ከኋላ ድምፃችሁ አይሰማም፣ እጃችሁ ወደ ደስታን ስለወለድሽ ከሀገር ብንርቅ ከዚህ ከጓዳችን ስንቅ ነሽ ለመንገድ ምርኩዝ ለጉዟችን ባደርንበት አድረሽ በሄድንበት ሂጂ ለጻድቃን አይደል ለኃጥአን አማላጅ። አንቺን አይንኩብን የተዋሕዶ ልጆች እንወድሻለን፣ በረከታችን ነሽ። እልል እልል ደስታን ስለወለድሽ የቀደመው እባብ እጅግ ተበሳጨ፣ በአሸዋ ላይ ቆመ መርዙን እየረጨ ከልጅሽ ምስክር ሊያስቀር ከዘሮችሽ እጅጉን ይተጋል ሊለየን ከጉያሽ። አንቺን አይንኩብን የተዋሕዶ ልጆች እንወድሻለን። ግቢ ከቤታችን በረከታችን ነሽ፣ ደስታን ስለወለ ኢትዮጵያ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ፣ ተጠለይ በእግዚአብሔር ታዛ። ሀገሬ ሰላምሽ ይብዛ ተጠለይ በእግዚአብሔር ታዛ፣ ተጠለይ በእግዚአብሔር ታዛ። ከሚራራልን ፍቅር ከሆነው ዘላቂ ሰላም ከእግዚአብሔር ነው። ይህን እወቂ ይህን ተረጂ፣ በልብሽ ጉልበት ለእርሱ ስገጂ። ኢትዮጵያ ተጠለይ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ። በቀሌ እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ተጠለይ በእግዚአብሔር ታዛ ሀገሬ። በቀኝ በኩል ያላችሁ አጨብጭቡ። ማራት ኢትዮጵያን ማራት ሀገሬ፣ በየሄድኩበት መጠሪያ ስሜ። ይብቃት ሌሊቱ ይውጣላት ፀሐይ፣ አሁን ይዘርጋ እጅ ከሰማይ። ተጠለይ በእግዚአብሔር ታዛ ሀገሬ፣ ተጠለይ በእግዚአብሔር ታዛ። በሰይፍ ያልቃሉ ሰይፍ የሚያነሱ፣ የሚራራልን ሲፈርድ ንጉሡ። በቀሌ እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ሀገሬ ተጠለይ በእግዚአብሔር ታዛ። የውጣ ውረድ የጉስቁልናው በእግዚአብሔር ነው መከራ ማብቂያው። ሰላም ይሁን ሲል ይሆናል ሰላም፣ ያሳየሽውን ፍቅር አይረሳም። ተጠለይ በእግዚአብሔር ታዛ ሀገሬ። እስቲ እጃችሁ በደንብ ከፍ። ተጠለይ በእግዚአብሔር ታዛ። በሰይፍ በሰይፍ ያልቃሉ። በቀሌ እርሱ ነው አይደለም ያንቺ፣ በጸጋው ታጥረሽ በጸሎት በርቺ። ኢትዮጵያ ሰላም ተጠለይ በእግዚአብሔር ታዛ ሀገሬ፣ ሀገሬ ሰላምሽ ይብዛ። ተጠለይ በእግዚአብሔር ታዛ። ሀገራችንን፣ ቤተ ክርስቲያናችንን፣ ሕዝባችንን ልዑል እግዚአብሔር ይጠብቅልን፣ ዝማሬያችንን ይቀበልልን። አሜን።
እልል ብላችሁ እግዚአብሔርን አመስግኑ። ኢትዮጵያዊ መልኩን ነብር ዥንጉርጉርነቱን ሊለውጥ አይችልም። እንኳን ኢትዮጵያውያን ሆነን ተፈጠርን። ኢትዮጵያውያን ስለሆን ብቻ እልል ብላችሁ እግዚአብሔርን አመስግኑ። በኢትዮጵያዊነታችን አናፍርም። ይሄ የጨለማ ዘመን፣ ይሄ መከራ ዘመን፣ ይሄ ዘረኝነት ዘመን፣ ይሄ ጎጠኝነት ዘመን ያልፋል። ኢትዮጵያ እንደቀደመው በከፍታ ማማ ላይ ትቆማለች። የትላንቷ ኢትዮጵያ አሜሪካን በጨለማ በነበረችበት ሰዓት ብርሃንን የፈነጠቀች ኢትዮጵያ፣ ኮሎምቦስ አሜሪካንን ሳያገኝ፣ ፈርዲናንድ ማጅላን ዓለምን ሳይዞር ኢትዮጵያ በብርሃን ውስጥ የኖረች ሀገር ናት። በአፍሪካ ብቸኛ የራሷ ፊደል ያላት ሀገር፣ በአፍሪካ ብቸኛ ቅኝ ግዛት ያልተያዘች ሀገር፣ የጠቢባን መንደር የሆነችው ኢትዮጵያ። ወዳጄ፣ ሳይንስ የተወለደው ከፍልስፍና ነው። ሳይንስ የተወለደው ከፍልስፍና ነው። ፍልስፍና የተወለደው ከሃይማኖት ነው፣ ከቅኔ ነው። የቅኔው ባለቤት ደግሞ ሞዛርት ሳይሆን በ505 ዓመተ ምህረት አክሱም የተወለደው ማህሌታዊ ቅዱስ ያሬድ። ኢትዮጵያ የዜማ ባለቤት፣ ኢትዮጵያ የኪነ ጥበብ ባለቤት፣ ኢትዮጵያ የኪነ ህንፃ ባለቤት፣ ኢትዮጵያ የአስተዳደር ባለቤት ናት። የ3000 ዓመት ታሪክ ሳይሆን የ5000 ዓመት ታሪክ ያላት፣ እነ ንጉሥ ሰብታ ኤሌክትሮ ነቢር 30 30 ዓመት ኢትዮጵያን የገዙ ታላላቅ ነገስታትን ያፈራች ብቸኛ ድንቅ አገር ኢትዮጵያ። እንኳን ኢትዮጵያውያን ሆን ድህነቱ ያልፋል። በደንብ አድርጋችሁ እግዚአብሔርን አመስግኑ። ወደ ስጦታ መርሃ ግብር እንሄዳለን። ይህ ነገር እንዲሳካ ሰሞኑን እንቅልፍ አልነበራቸውም። የአዲስ አበባ ወጣቶች፣ ጎልማሶች የማህበራት ህብረት ቅድም መምህራችን ተናግረዋል። አስፋልት እያጠቡ፣ ቄጤማ እየጎዘጎዙ፣ ምንጣፍ እያነጠፉ ታቦታትን አከበሩ። ስነ ስርዓቱን እኮ ፖሊስ አይደለም የሚቆጣጠረው፣ ወጣቶች ናቸው። ይሄ እኮ ለሀገርም ኩራት ነው። እነዚህ ወጣቶች ዛሬ ደግሞ ሰሞኑን በተከታታይ ስራ መምህር ዘመድኩን በሬዎቹን ሲያስተባብር እነሱ እዚህ ዋጋ ከፍለው ይሄ ነገር እንዲሳካ አደረጉ። ለእነዚህ ለጥምቀት ተመላሽ ወጣቶች በደንብ አድርጋችሁ እግዚአብሔርን አመስግኑልን። አሁን ወደ ስጦታ መርሃ ግብር እንሄዳለን። ጥበብ ኢትዮጵያ በቅድሚያ ወደ ምሕረቱ እንጋብዛለን።
ጥበብ ኢትዮጵያ ስጦታ አዘጋጅተዋል። እነዚህ በሬ ለማን ይሆኑ? እሺ፣ ስጦታው ምንድን ነው?